ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ ቆንጆ የሆነ በቀላሉ በድስት የድፎ ዳቦ አገጋገር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ ሁለት ተለቅ ተለቅ ያለ እንቁላል አዘጋጅቻለሁ። ውህዱን የማዘጋጅበት እቃ ውስጥ ጨምራለሁ። በመቀጠል አንድ ኩባያ ወተት ጨመርኩኝ። እንዲሁም ግማሽ ኩባያ ውሃ ጨመርኩኝ። እንዲሁም ሁለት የሾርባ ማንኪያ ስኳር ጨመርኩ። በመቀጠል ግማሽ የሻይ ማንኪያ ጨው እንዲሁም ግማሽ ከሩብ የሻይ ማንኪያ ጥቁር አዝሙድ። ግብአቶቹን እንዲሁ ጨመር ጨመር ነው ያደረኳቸው። አጋጣሚ ስደት ላይ ነው የምኖረው እና ጊዜ ወስጄ በደንብ ትኩረት አድርጌ ቅደም ተከተሉን ጠብቄ ለመስራት አይመችኝም። ስደት ላይ የምትኖሩ እህቶች ወይም ኖራችሁ የምታውቁ እህቶች በደንብ ትረዱኛላችሁ። ባለሙያዎች እንዳትታዘቡኝ ለማለት ነው። ጥቁር አዝሙዱ በኋላ ዳቦ ሊጋገር ሲል ምናምን ነው የሚገባው አውቃለሁ። ግን እንደዛ ትኩረት ሰጥተን ሰርተን ለመመገብ አይመቸንም። ልክ እንደኔ በሩጫ ለሚሰሩ እህቶች ሰርተው እንዲመገቡ ብዬ ነው ይሄንን ቪዲዮ አሰራሩን ይዤላችሁ የመጣሁት። በመቀጠል 4 ኩባያ ፍርኖ ዱቄት፣ ግማሽ ከሩብ የሾርባ ማንኪያ እርሾ እንዲሁም ግማሽ የሻይ ማንኪያ baking powder ጨምሬያለሁ። በመቀጠል 2 የሾርባ ማንኪያ አትክልት ዘይት ጨመርኩኝ። ኩባያ ተጠቀምኩት ለሁሉም ግብአት ተመሳሳይ ወይም እኩል መጠን ያለው ኩባያ ነው። ውሃውም ወተቱም ዱቄቱም የጨመርኩት በተመሳሳይ ኩባያ ነው። እናንተም እንደዛ ለኩ። ከዛ ለ10 ደቂቃ ያክል በደንብ አሸዋለሁ እና ዳቦ እንዲህ በዚህ መልኩ ጨመር ጨመር አድርጌ ሰርቼ ቆንጆ ነው። ሽታው፣ ከለሩ፣ ጣዕሙ በጣም ምርጥ ነው። የምር ሰርታችሁ ሞክሮ ትወዱታላችሁ ብዬ አምናለሁ። ከዛ በመቀጠል ለ10 ደቂቃ ያክል ካሸሁት በኋላ ፕላስቲክ ሸፍኜ ጨርቅ ደርቤለት ለ2 ሰዓት ተኩል ያክል ኩፍ እንዲል አቆይቼዋለሁ። አሁን 2 ሰዓት ተኩል ሆኖታል። እዚህ ጋር የምጋግርበት ድስት አዘጋጅቻለሁ። እንዲሁም ኮባ አጥቤ ነው ያዘጋጀሁት። ኮባው እንደምታዩት ያው እንደኛ ሀገር ቆንጆ አይደለም እንዳልኳችሁ ስደት ላይ ነው የምኖረው። እንግዲህ ምርጥ የተባለው ኮባ ያገኘሁት ይሄንን ነው ሞል ውስጥ እና ከስር በዚህ መልኩ ካደረኩኝ በኋላ በጎን ደግሞ ረዘም ረዘም ያለውን በዚህ በምታዩት መልኩ ሁሉም ቦታ ሸፍነዋለሁ፣ ዙሪያው ማለት ነው። በዚህ መልኩ ካስተካከልኩት በኋላ ሊጡ ጨምሬዋለሁ እንዳያችሁት። ከዛ በእጄ እየዘረጋሁኝ ሁሉም ቦታ እኩል አድርጌ አስተካክለዋለሁ በዚህ መልኩ። በመቀጠል በኮባው እሸፍነዋለሁ ዙሪያውን። በዚህ መልኩ ሁሉም ቦታ ከሸፈንኩት በኋላ እዚህ ጋር እሳት ለኩሻለሁ። እስከ መጨረሻው ከቀነስኩት በኋላ እጥደውና ከከደንኩት በኋላ እንደዛው እሳቱ እስከ መጨረሻ እንደቀነስኩት ለ50 ደቂቃ ያክል እንዲበስል አቆየዋለሁ። 50 ደቂቃ 50 ደቂቃ alarm ሞልቻለሁ። ከዛም በላይ ከቆየ ስለሚያር ከዛም በፊት ደግሞ ከገለበጥ ነው ያው ሳይበስል ልንገለብጠው ስለምንችል ማለት አይበስልም ከዛ በፊት። አሁን 50 ደቂቃ ሆኖታል። በዛኛውም በኩል ባያችሁት መልኩ ገልብጨዋለሁ እና በዛኛውም በኩል ለ25 ደቂቃ ወይም 25 ደቂቃ ያክል እንዲበስል ከድኜ አቆየዋለሁ። አሁን 25 ደቂቃ ሆኖታል። አወጣዋለሁ።
ድስቱ ግን እንደኔ በእጄ እንዳትይዙ፣ መጀመሪያ በእጄ ነው የያዝኩት፣ ሊያቃጥላችሁ ስለሚችል ጓንት ተጠቀሙ። ከዛ በመጨረሻ ይህንን ይመስላል። ድፎ ከቀዘቀዘ በኋላ ቆርሰዋለሁ። ቆርሼው ቆንጆ ነው እንዳልኳችሁ እስከነሽታው፣ ከለሩም እንደምታዩት ቆንጆ ነው። ጣዕሙም በጣም ምርጥ ነው። ሰርታችሁ ሞክሩት። ቤቴን ከወደዳችሁት ቤተሰብ አድርጉኝ። እስካሁን አብራችሁን ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው።